አሰላሙ አለይኩም ወረህመቱላሂ ተዓላ ወበረካቱ። ውድ ተመልካቾቼ እንደምን አላችሁልኝ? ባላችሁበት ሰላማችሁ ይብዛልኝ እያልኩ ያው እንግዲህ በአንድ አዲስ ቪዲዮ ዛሬ ተከስቼላችኋለሁ ማለት ነው። ያው እንግዲህ በአንድ እህታችን ነው የመጣሁላችሁ ዛሬ። እሷ ብልጥ ነኝ አራዳ ነኝ እያለች ነው። በእሷ ቤት እንደዚህ እየተንሻፈፈች ሸፋፋዋን ይዛ ከአንድ አረብ ጋር ማለት ነው። በእርግጥ በእሷ ቤት በጣም አራዳ ነኝ እያለች ነው ማለት ነው። እና በጣም ነው ያዘንኩት፣ በጣም ነው ያዘንኩት። ቤተሰቧ በጣም አዝኖላት ጥሩ ደረጃ ላይ ትደርስልኛለች ብሎ ብዙ ነገር አድርጎላት አረብ ሀገር ልኳት፣ እሷ ግን ዛሬ ከአረብ ልጅ ጋር እየተንዘላዘለች ነው ያገኘሁት ማለት ነው። ትምህርትም ይሆናችኋል። ቪዲዮን አይተን እንመለስ። ቪዲዮን እንዳያችሁት ነው። ይህ ቪዲዮ እንግዲህ ልጅቱ ያው እያያችኋት ነው። ያው ከአረብ ልጅ ጋር ወጥታ እየጨፈረች ከማንም አረብ ዜጋ ጋር ማለት ነው። ይህቺ ልጅ ቤተሰቧ በጣም ተቸግሮላት እንዲሁም አራጣም ይሁን ብድርም ምንም ይሁን ጥንድ በሬዎችን ሽጦ የላከ ቤተሰብ ነው። ምክንያቱም ይህቺ ልጅ ራሷንም ለውጣ፣ ይህቺ ልጅ ምስኪን ናት፣ የኔ ልጅ ምስኪን ናት፣ ራሷንም ትለውጣለች፣ እኔንም ትለውጣለች ብሎ ነው ዛሬ ላይ አረብ ሀገራቶች ላይ አባት እናቶቹ የተቸገሩ እናት አባቶቹ ወደ አረብ ሀገር ምልኳት ማለት ነው። ዛሬ ላይ እሷ ግን ከአረብ ልጅ ጋር እየወጣች ሚዲያ ላይ መጨፈር፣ ቲክቶክ ላይ መጨፈሯ ለእሷ ግን ብልጠኝነት ሆኖ ታይቷታል ማለት ነው። ይህ ብልጠኝነት ሳይሆን ጅልነት ነው። ይህ ፋርነት ነው። ሚዲያ እኮ በጣም የሚያስፈልጉበት ቦታ አለ። ሚዲያ እኛ እንድንወጣ የሚያስፈልጉበት ቦታ አሉ። ደግሞ እኛ እንዳንወጣም የሚከለክሉበትም ቦታዎች አሉ። ብዙ ብዙ ቦታዎች ማለት ነው። እና ስለዚህ ይህ ነገር ተገቢ አይደለም። እኛ የወጣንበትን ዓላማ ልናስብ ይገባል ማለት ነው። ብዙ እህቶቻችን ዛሬ ላይ ማሻ አላህ ተባረካላ በጣም በጣም ራሳቸውን ደበቅ አድርጎ ቆፍጠን አድርጎ እየሰሩ ስንቶቻቸው ናቸው ዛሬ የተለወጡት ማለት ነው። ስለዚህ እህቴ ሆይ ካለሽበት መንገድ ልትመለሽ ይገባሻል። ይህ መንገድ ላንቺ አይደለም። ይህ የወጣሽው ሚዲያ ያንቺ ቦታ አይደለም፣ ቦታሽ አይደለም። ይህ አግባብ አይደለም፣ ተገቢ አይነት ስራ አይደለም የሰራሽው። አንቺ እኮ እዚህ ሀገር የመጣሽው እነዛ ምስኪን እናቶችሽን፣ እነዛ ምስኪን ወንድሞችሽን፣ እነዛ ምስኪን አባቶችሽ አባትሽን እኮ ነው ዛሬ ለመርዳት እዚህ አረብ ሀገር የመጣሽው እንጂ ከማንም ዘልዛላ አረብ ጋር እየጨፈርሽ እንድትወጪ አይደለም አባትሽ ዛሬ እዚህ ጋር የላከው ማለት ነው። ለምን ዛሬ አንቺ ሚዲያ ላይ ወጥተሽ፣ አንቺ እኮ በጣም ውድ ነሽ፣ በጣም የተከበርሽ እኮ ነሽ። አንቺ ግን ክብርሽን፣ ክብረትሽን፣ ማንነትሽን ረስተሽዋል፣ በጣም አጉድለሽዋል ማለት ነው። እንደ ሴት ልጅነትሽ ሚዲያ ላይ ወጥተሽ መጨፈር አያስፈልግም ማለት ነው። ሴት ልጅ ቆፍጠን ስትል ስትር ስትል ነው የሚያምርባት አይደል እንዴ? ትክክል አይደለሁም? ትክክል ነኝ አይደል እህቶቼ? ስለዚህ ራስሽን ልታስከብሪ ይገባሻል። ራስሽን ስታስከብሪ ሁሉም ሰው ያከብርሻል። ከኛም አልፎ ሁሉም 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 ሙጅተማዕ ዓለም ያከብርሻል ማለት ነው። ስለዚህ ይህ ያለሽበት መንገድ እህቴ ሆይ በጣም ስህተት ነው። ብዙ አንዳንድ እህቶቻችን በእርግጥ ብዙ ሁኔታ አለ። ብዙ ሺሻ ያጨሳሉ፣ ይጨፍራሉ። ይህ ለነሱ በጣም አራዳነት ይመስላል። በጣም ተሳስታችኋል። ይህ አራዳነት አይደለም። እኛ የወጣነው እኮ ሺሻ ለማጨስ አይደለም፣ ለመጨፈር አይደለም፣ ከማንም ዘልዛላ አረብ ጋር ለመጨፈር እኮ አይደለም እዚህ ጋር የመጣ ነው አይደለ እንዴ? ስለዚህ እኛ ሁላችንም ማንነታችን አስበን የመጣንበትን አገር ቤት ስንሆን የኖርንባትን ችግር አስታውሰን ሁላችንም ጎንበስ ብለን ልንሰራ ይገባል ባይነኝ ማለት ነው። ስለዚህ አንዳንድ እህቶቻችን ከእንደዚህ አይነት ተልካሻ ድርጊት ልትቆጠቡ ይገባችኋል። እውነቴን ነው የምላችሁ። ይህ ቦታ ተገቢ አይደለም። ይህ ሚዲያ የሚያስፈልግበትን ቦታ አለ፣ የማያስፈልግበትን ቦታ አለ። ምን አስፈለገው? እኛ የወጣነው እኮ ዛሬ ላይ ሰርተን እንለወጣለን ብለን ነው የሰው ሀገር የመጣ ነው አይደለ እንዴ? ቤተሰቦቻችን እኮ እንዴት እንደላኩን እኮ እኛ ነን የምናውቀው። እኛና እኛው ቤተሰቦቻችን ናቸው የሚያውቁት አይደለ እንዴ? ዛሬ ግን እኛ ያን ማንነት ረስተነው ያ የኛ መጀመሪያ ድሮ ያለንበት ማንነትን ረስተን ግን ትንሽ ተመችቶን በቃ ዛሬ ተመችቶኛል ብለን ከማንም አረብ ጋር እየወጣን ልንጨፍርና ሚዲያ ላይ ልንታይ ልንሰደብ አይገባም ማለት ነው። በእርግጥ በጣም ጎበዝ እህቶች አሉ። በጣም ማንነታቸውን አስከብረው የተከበሩ ጀግና እህቶች አሉን። ስለዚህ ጀግና እህቶቻችንንም አታሰድቢብን።
አንቺን ያየ ሴት ሁሉ ይቺ የኢትዮጵያ ሴት፣ ይቺ ኢትዮጵያ ሴት እኮ ናት ከዚህ አረብ ጋር የምትጨፍረው እያልሽ የሁሉንም ስም አታሰድብብን። በእርግጥ አረቦቹ አንድ የኢትዮጵያ ሴት እንደዚህ ሁና ሲያዩ ሁሉም የኢትዮጵያ ሴቶች እኮ እንደዚህ ናቸው ብሎ ነው እነሱ የሚወስኑት ማለት ነው። በእርግጥ የአረብ ቤት ያላችሁ ሰዎች ይህችን ነገር ታውቃላችሁ። አንድ ሰው አጥፍቶ ሲያይ እኛ ሁላችንንም ነው የሚያጠፉት ማለት ነው። ስለዚህ እህቴ ሆይ ይህ መንገድሽ ትክክል አይደለምና ከዚህ መንገድሽ ልትቆጠቢ ይገባሻል። ብዙ መልካም እህቶቻችን አሉ። በእርግጥ መልካም እህቶቻችን በአሁኑ ሰዓት ጥሩ ሁኔታ ላይ ነው ያሉት። እነሱ ዲናቸው ላይ ኢባዳቸው ላይ ነው ያሉት። ስራቸውን በአግባቡ መስራት ላይ ነው ያሉት ማለት ነው። ሁላችንም የወጣንበትን ዓላማ እናስብበት። የድሮ ማንነታችንን ማሰብ አለብን እንጂ ከተለያየ አረብ ጋር እየወጣን ሚዲያ ላይ እየጨፈርን ራሳችንን ልናረክሱ አይገባም ማለት ነው። አንድ ሴት እኮ ቁጥብ ስትሆን ነው የሚያምርባት። ቁጥብ ሁና ስታዩት በጣም በቃ ሰው ራሱ ይፈራታል። አንድ ሰው ቁጥብ ሁና ሲያዩት በጣም ነው የምንፈራው እኛ ወንዶች። አንዳንድ ሴቶች በጣም እንደዚህ ራሳቸውን እንትን ዝቅ አድርጎ ሲሄዱ ማንም እንትን ሳይላቸው በጣም ነው የሚያስፈሩት። ማንም አይነካቸውም ማለት ነው። ምክንያቱም ራሳችንን የምናስደፍረው እኛው ራሳችንን ማለት ነው። ስለዚህ ቁጥብ ሆኚ እህቴ፣ ይህ መንገድ ተገቢ አይደለም ለአንቺ። አንቺ ግን ይህ ጭፈራ ከአረብ ጋር ወጥቶ መጨፈር ለአንቺ አራዳነት ይመስላል። ደግሞም አራዳ አይደለሽም። በጣም ፋራ ነሽ። በጣም ሞኝ ነሽ። እውነቴን ነው የምልሽ። በጣም የዘቀጥሽ ሞኝ ነሽ ማለት ነው። በጣም የዘቀጥሽ ሞኝ ነሽ። አራዳ ሆኛለሁ ካልሽ በጣም ተሳስተሻል። ሺሻ ማጨሱ፣ ከማንም አረብ ጋር ወንድ ጋር እየጨፈርሽ መኖሩ ለአንቺ አራዳነት ከሆነ ለጊዜው አራዳነት ይመስላል እንጂ ግን ምንም አራዳነት አይደለም። ከሰው በታች ከሰው መጨረሻ የሆንሽው ፋራ አንቺ ነሽ ማለት ነው። ስለዚህ እህቴ ሆይ አንቺ ማንነትሽን ልታስከብር ይገባል። ማንም እየመጣ አንቺን ሊሳደብብሽ አይገባም። ምክንያቱም አንቺ ግን ባልሆኑ ቦታ ላይ ባልሆኑ ባሉባልታ ቦታ ላይ ከዋልሽ ግን ማንም ይሳደብሻል፣ ማንም ዝቃጭ በቃ ክብርሽን ያጎልብሻል ማለት ነው። ግን አንቺ ክብርሽን ከጠበቅሽ ማንም ማንም ክብርሽን ይጠብቃል፣ ማንም ክብርሽን አያወድፍብሽም ማለት ነው። ስለዚህ ከእንደዚህ አይነት ነገር ልትቆጠቡ ይገባል። አንዳንድ እህቶች ማለት ነው። በተለይ አንዳንድ እህቶች በጣም ነው የምትገርሙት፣ በጣም ታሳዝናላችሁ። እስቲ ምን ይሉታል? እስቲ ከዛ ከባህር ማዶ ተሻግረን ወደዚህ የመጣ ነው ለጭፈራ ነው። አስባችሁታል? ከዛ የመጣሽው ለጭፈራ ነው። ቤተሰብሽ ራሱ ልጄ ምስኪን ናት፣ ልጄ በጣም ትሸቅልልኛለች፣ ትሰራልኛለች ብሎ ያስባል። ግን አንቺ ዛሬ አራዳ ነኝ፣ ዛሬ በቃ ያን ሁሉ ጊዜ አልፌዋለሁ ብለሽ መተሽ ግን ያ ማንነትሽን ረስተሽ መተሽ ግን አራዳ ነኝ ብለሽ ከማንም አረብ ጅልጥ ጋር ትጨፍሪያለሽ ማለት ነው። እህቴ ሆይ ተሳስተሻል። ከእንደዚህ አይነት ነገር ልትመለሽ ይገባሻል። ይህችን ቪዲዮ እንግዲህ ይዤላችሁ የመጣሁት ትምህርት ይሆናችኋል ብዬ ነው እና ራሳችሁን አስከብሩ። ራሳችሁን በቃ ክብራችሁን አስከብሩ። እናንተ ክብራችሁን ስታስከብሩ ሁሉም ሰው ያከብራችኋል፣ ሁሉም ሰው ይወዳችኋል ማለት ነው። እና ይቺ ልጅ እንግዲህ እንደምታዩት ያው እንግዲህ አራዳ ነኝ እያለች ነው። በእሷ ቤት ደግሞ ምን ልበላችሁ፣ ይኸው እንደዚህ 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 እያለች በቃ እንደዚህ ትላለች። ከ mood ም mood የለሽም እሺ። ስለዚህ ከዚህ አይነት ነገር።